መካኒክ መሆን አስጠልቶኝ፣ መካኒክ መሆን አስጠልቶኛል። ግንበኝነቱ ምን መሮኛል፣ ግንበኝነቱ ምን መሮኛል ብዬ ሳሰላስል፣ ብዬ ሳሰላስል።
እኔ የምለው ሴቶች የምር ግን እድሜያችሁን ከሰራችሁበት ለምንድን ነው የምትደብቁት? በተለይ በተለይ ሴት አርቲስቶቻችን። አሁን ሴፊሻ ከ7 ዓመት በፊት በተደረገ interview ሰላምን እንደዚህ ብሏት ነበር።
በ1985 ነው የተወለድሽው?
ሰላሚና በቃ ከዛን ቀን ጀምሮ ውስጧን ሲበላት ነበር። እንዴት ይጠይቀኛል በሚለው ሂሳብ ማለት ነው። እና በባለፈው interview እንደዚህ አለች።
የሆነን ሰው እያሳቅኩ ነው ብሎ የሆነ ሰው እያሰበ ነው የሚጠይቅሽ፣ ወይ ደግሞ ከዛ በኋላ የሚታየውን view እያሰበም ሊሆን ይችላል የሚጠይቅሽ። Even ክብር የለውም አጠያየቁ። በሚያይበት መንገድ ነው የሚጠይቅሽ እና ስንት እንደምትይም እየገመተ ነው የሚጠይቅሽ። 21 ልትይ እንደሆነ እያሰበ ነው የሚጠይቅሽ።
እስኪ ይሄ የእድሜ ችግር ምንድን ነው ሴቶቻችን ላይ እየተፈጠረ ያለው ብዬ እማማ ዝናሽን ጠየኳት። እማማ ዝናሽ የስንት ዓመቶት ነው?
ምን አገባህ? አላቅም። እኔ እድሜን አላቀው።
እኔ ምንድን ነው ችግሩ? እንደኔ እንደኔ as of me እድሜያችሁን ከሰራችሁበት ምንድን ነው ችግሩ? እስኪ የማዳም ቅመሞች የእናንተ ትደብቃላችሁ እንዴት ነው? አንድ ሚስጥር ላሳያችሁ። ቆይ እያያችሁት ነው። ቦርጭ ቦርጭ እየመጣ ነው። ቦርጭ እየመጣ ነው እና እንዴት ማጥፋት እንዳለብኝ ንገሩኝ። እኛም ያቺ ፍቅራችሁ እንዳትለየን ቪዲዮ like እያደረጋ ያቺ የተለመደች ደግሞ በቃ ጣፋጭ የሆነች ፍቅር የሆነች comment ኣችሁም ደግሞ እንዳትለየን። ስለዚህ ዝም ብላችሁ በእኔ ይሁንባችሁ subscribe አድርጉ። Subscribe አድርጉና የዚህ ሳቂታና ደስተኛ ቤተሰብ አባል መሆን ትችላላችሁ። ዛሬ እንዴ ወሬ አበዛና በቃ editor ቪዲዮን አስገባው። ዳማ ከሴ።
ስለ ልጅክ ሰማውኝ እኮ። ፈጣሪ ምን እንዳረኩት አላቅም። ይኸው በልጄ እየቀጣኝ ነው። የማግዝክ ነገር አለ? አዎ፣ 10,000 ብር አበድረኝ። እሺ፣ ለልጅክ ሕክምና ነው አይደል? አይ፣ ቁማር ልጫወትበት። ቁማር? አዎ፣ ልጅን በምን ልታሳክማት? ዳማከሴ አርጌላታለሁ። ዳማከሴ? የመኪና አደጋ እኮ ነው የደረሰባት። አስፋልት ላይ ስትወድቅ ምች መቷታል። ለቁማር አላበድርም። ለእሷ እኮ ነው የምጫወተው። Okay፣ አሸንፈክ በብሩ ልጅን ልታሳክማት? አይ፣ ከዶክተሮች ጋር ትሞታለች አትሞትም ብዬ ልመድብ ነው። ምን አይነት ሱስ ነው? በልጅ በሽታ ቁማር ትጫወታለህ? አዎ፣ አንተም ከፈለክ መጫወት ትችላለህ። ከፍተኛው ምድብ 5,000 ብር ነው። እኔ double chance መድባለሁ።
ኧረ ጨዋታ! የቁማር ጥግ አባቴ፣ የቁማር ጥግ። እንደዚህ ልጆቻችሁ ላይ የምትጫወቱ ሰዎች እረፉ። ሴትን ልጅ ማስመጫ መንገድ ነው።
ባይገርምሽ ይህንን ሬስቶራንት እዚህ ደረጃ ላይ ያደረስኩት እኔ ነኝ። Wow፣ በጣም ጎበዝ ነህ። እኔ የምለው ህንድ ሀገር እያለህ ምን ነበር የምትሰራው? Well፣ ይገርምሻል፣ ቦሊውድ ውስጥ ነበር የምሰራው። እኔ ግን አይቼህ አላውቅም። ያው አለ አይደል ከካሜራ ጀርባ ምናምን ነገር። ባይገርምሽ ሻሩክ፣ ሰልማን ምናምን እኔ ነኝ እዚህ ደረጃ ላይ እኮ ያደረስኳቸው። የእኛ ስራ የወራመች ቀላል ሰው መስለንሻል አይደል?
ውለታ ቢስ። ውለታ ቢስ፣ credit መስጠት ነበረባቸው።
አይ ደስ ይላል። እስኪ በህንደኛ የሆነ ነገር በለኝ። እሺ። ሻንከር ኦቶበንከር አንከል ምን ማለት ነው? አሁን ያልኳት የህንዶችን ህይወት የቀየረች ጥቅስ ነች። ባይገርምሽ ማህተመ ጋንዲ ራሱ በጣም ይጠቀማት ነበር። ምን ማለት መሰለሽ? የአባይን ልጅ ውሃ ጠማት፣ የላጭን ልጅ ቅማል በላት ማለት ነው። እንዴ አባይ እዛ ምን ይሰራል? አስተናጋጅ ና ታዘዘን እንጂ። እንዴ እርቦሻል፣ ታስታውቂያለሽ። እሺ ምን ልታዘዝ? እሺ ለእኔ ሳሙሳና ታንዶሪ አምጣልኝ። እሺ ለእርሶስ? ለእኔ ደግሞ አሽዋሪያ with ክሪሽና ይዘህልኝ ና። ኧረ እነሱ የህንድ አክተሮች ናቸው። Shut the fuck up። ይኸውልህ ምግቡ አልቋል ምናምን ይባላል እንጂ ለእኔ ምን እንደሆነ አልነግረኝም። እሺ bang bang ነው ማድረግሽ። በቃ ችግር የለም። የኔ አይነቱን አምጣለት፣ Bill አምጣለን። 2,000 ብር።
2,000።
መጣሁ አንዴ። Toilet ደርሼ እዚሁ ጠብቂኝ፣ መጣሁ። የዛሬን ብቻ ቅበረኝ፣ የዛሬን ቅበረኝ። እኔ እሷን ለማስመጥ ነው እንጂ ስበጠረቅ የነበረው 5 ሳንቲም የለኝም። በቃ ፊልም ላይ ህንዶች ሁሌ ሲበሉ ማየው ሩዝ ነው። ሩዝ ደግሞ ከ500 ብር አያልፍም ብዬ ነው ያለችኝን 500 ብር ይዤ የመጣሁት። ስማኝሽ፣ ለዛሬ እቃ ታጥባለህ።
ታሰማምጠ የለ እንዴ ማን? ግን አሁን ላይ ሴቶች እንዴት ነው በዚህ በብልጭልጭ ነገር የሚታለል ሴት አለ እንዴ? እንዴት ነው በሀብት ምናምን እንደዚህ የሆነ ሰዓት ምን እባክህ መኪናዬ እኮ ተበላሽታ ጋራዥ ገባች፣ እንዴት ነው ተጫነ ኮንቲነሩ ምናምን አትሰክሱ።
ጎማ የሌለው መኪና ምን ትለዋለህ?
ጎማ የሌለው መኪና ነው።
ምን ትለዋለህ? ልንገር፣ ጠረጴዛ።
ደከመኝ።
ጠረጴዛ በጣም ያስቃ።
It was at this moment that he knew. He fucked up.
ማለት ቀልዱ ገብቶኛል ብለሃል?
ገብቶኛል።
አስረዳኝ።
አይ ቀልዱ አሪፍ ነው።
አይ ግን ገብቶኛል ብለህ ነበረ። ለዛ ሰው የገባህ ምን እንዴት ነው? ለምን ሳቅ?
አንዴ አንዴ ቀልድ አሪፍ ነው። ሁሌም ቀልድ አሪፍ ነው። ድራማ ስለሆነ አሪፍ ነው።
አብዱ ቆይ ምን አድርጎ ነው የምትላቸው ሰዎችን እንዲህ?
ከጭቃ ውልቅ ከፎቁ ጥልቅ።
አሜን።
አርገኝ አስመጭና ላኪ እንዳታርገኝ ተላላኪ።
አሜን።
እኛን የሚነካ ወደኋላ እኔን የማይነካ ወደ አሜሪካ።
አሜን።
ወጣት የነብር ጣት እንዳይነካ ማጣት ጫት ይዘና በጧት።
አሜን።
እኔን የሚነካ ሱሪ ይውጠር፣ ልቡ ይጠር፣ እግሩ ይንጠልጠል።
አሜን።
ወደፊት እሄዳለሁ ያለውን ወደኋላ ያስኪደው።
አሜን።
አሜን። አንዴ ደግሞ ለኢትዮጵያ ራሳችን የምናበረው የምናጠፋው መብራት ይስጠን።
አሜን። መረባ መረባ መረባ።
ኧረ ምርቃት፣ ኧረ ምርቃት! Wow!
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል?
Surgery እየተደረገ ነው። 10 ብር! Wow! 50 ሳንቲም አእምሮ ገባለት። Nice! Wow! Operation success አላለም። እሺ፣ አይ ክፉ ነገር ልታናግሩኝ ነው። አቤት።
ተደብቆ የነበረው ሰው ገና ልክ ገና
ምን ይሄ ነው የሚጠቅመው?
እና ተደብቆ ነበር። አላዩትም። ማንም ያየው ሰው የለም። ባሱ ተደብቆ ገና ባናት
አስፈራው እንጂ ቀልድ።
ኧረ ምንድን ነው የምታወራው? እንደዚህ ለቀለ ሰምቼ አላውቅም። እናት እሺ፣ አንዴ ልጨርሰው።
እሺ፣ ኧረ አይ አልስቅም ከዚህ በኋላ።
እና በሱ ቤት ሹክክ ብሎ መግባቱ ነው ማለት ነው። ግቢው ደግሞ ግማሽ የሆነ የጠጅ ሳር ነገር አለ። እሱ ተደብቆ
ኧረ ይመቸው ይመቻቸው። በቃ ትችላላችሁ። አዝግ ጀማ ማለት ይሄ ነው። መንገድ ላይ ስልክ አስደውለኝ ብለውኝ ቆይ መጣሁ ካሉኝ እነሱ ለ3 ሰዓት ከተቀመጥኩ በኋላ ያንጎራጎርኳት እኔው። እሺ ያስብላል። ኧረ ዘገየሽ ዘገየሽ ያበደ ነው። ከይሄ ይሄዳል ከእንትኑ ጋር። ኧረ ዘገየሽ ዘገየሽ ቶሎ እየመጣ ነው። የዘንድሮ የ12ኛ ክፍል ተማሪ።
Brother ሰላም ነው?
ሰላም ነው።
አለን። የ12ኛ ክፍል ተማሪ ትመስላለህ።
አዎ እመስላለሁ። ነኝ 12ኛ ክፍል ተማሪ።
ዘንድሮ በታብሌት እንደምትፈተኑ ታውቃለህ?
አዎ ተብለናል። ግን እስቲ
አሁን ቆይ እስቲ ድንገት በቃ ድንገት ብታልፍ ምን ለመሆን ትፈልጋለህ?
ኧረ አላልፍማ ወንድሜ፣ እንዴት አልፋለሁ?
ድንገት በቃ የ100,000 ብር ተጥሎ የምታገኘው ነገር አለ። ድንገት እንደዛ ድንገት ብታልፍ።
ኧረ እኔ እንጃ እንደዛ ነገር ድንገት
ድንገት ድንገት
ድንገት ባልፍ ፖሊስ ለመሆን ነው ምኞቴ።
ፖሊስ ከምትሆን ደንብ አይሻልም እንዴ?
ደንብ?
አዎ።
ደንብ ቢሆን እኔ ከሶስት አላውቀውም እንዴ? ምን እዚህ ድረስ አስደረሰኛል? ጥያቄ ነው የምጠይቀው።
ደንብ?
ኧረ ወደዚህ ሂድ።
ምንድን ነው ችግራችሁ? ቆይ እኔ ምንም አልልም። እኔ ምንም አልልም። አዝጎች።
እዚህ ጋር ማይክል ጃክሰን።
ማይክል ጃክሰን ከመቃብር ተነስቶ እየጨፈረ ነበር አሉ። የቱ ጋር ነው?
ሌሊት 6 ሰዓት።
ሌሊት 6 ሰዓት። እኛም ልንሄድ ነበር፣ ቦታ ፓርቲ ነው አሉ።
እንዲህ እንዲህ
እንዲህ እየጨፈረ ነበር አሉ ማይክል ጃክሰን።
እሺ እሺ።
እማ የሚባለው ሰፈር የቱ ጋር ነው? የሚባለው ሰፈር የቱ ጋር ነው?
ወይ ሌላ ቦታ አታውቂም?
ተጠቁሞ ነው በእናትሽ እዛ።
ወይ ሩዬስ?
ናቸው መንገደኞችን የሚባል አለ። አሁን እናንተ እንደዛ አይነት ስራ ትታችሁ በቃ ዝም ብላችሁ በቃ በእኔ ልባችሁ ታውትና የእንስሳት ቋንቋ አስተማሪው የምር በጣም ነው ያንተ በተለይ ፊት የሚያደርገው ያልከው ልጅ wow wow! የኢትዮጵያ ሕዝብ ያለበት ሁኔታ እሺ።
አቶ ኤልያስ፣ አቶ ተነስ ተነስ፣ አንተ
ምንድን ነው የምትለኝ?
ና ተነስ እንሂድ።
ተው በእናትህ ልተኛበት፣ ተወኝ።
አንተ ተነስ።
ተወኝ ተወኝ፣ ድጋሚ እንዳትጠራኝ።
ኧረ ላሽ! እሺ።
እዚህ ጋር እንደምታዩት ድስት ጥጃለሁ። እዚህ ጋር ደግሞ የማሚ ቆንጆ ጠላ አለ እና ምን አሰብኩኝ መሰላችሁ? እንዲህ ጠላ የጠመቃችሁ አልፈላም ለሚላችሁ ሴቶች ለምን እንደዚህ ስቶቭ ላይ ጥዳችሁ አታንተከትኩት? በቃ ቀላል መፍትሄ ማለት ነው። እንደዚህ ስታረጉት ራሱ ይፈላል።
Wow!
ስራ ቀለለ ማለት አይደለም። ልብስ አልፈላም ብላችሁ ልብስ ከምታለብሱት፣ ፀሐይ ላይ ከምታወጡት እንደዚህ ስቶቭ ላይ ጣድ አድርጋችሁ በድስት ወይ በቃ በትልቅ ነገር ጥዳችሁ ማንተክተክ በራሱ ጊዜ ይፈላል ማለት ነው። አመሰግናለሁ ስለተከታተላችሁ። ወይኔ ማሚ መጣች።
ችግር የለውም። ስለተከታተላችሁ የዚች ልጅ እብደት መጨረሻ ወዴት ያመራል የሚለው ለማየት ነው እኔ የተከታተልኩት። Wow ሙያ wow! መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ የሚለውን የአንቺ ተረት እንዳይሆን እንዳናቅ ፊትሽ አልታየም። እሺ እንዴት እናድርገው? Wow! እስኪ ሴቶች ተማሩ፣ ከዚህ ተማሩ። How to use ጠንቋይ አዎ።
በርሶ መጀን፣ በርሶ መጀን አባብዬ፣ ዛሬ ምን እግር ጣለህ? ያው ከእርሶ ውጪ ምን መሄጃ አለኝ ብለው ነው። አታሽቃብጥ። አሁን የመጣበትን ተናገር። ያው በዚህ ምድር ላይ ያለው ህይወቴ ምን እንደሚመስል ለማወቅ ፈልጌ ነበረ። ከአራማዬ እንደነገረኝ ከሆነ 30 ዓመት እስከሚሞላ ድረስ በችግር፣ በረሃብ፣ በድህነት ትኖራለህ።
ከዛ በኋላም ከተስተካከለ አሪፍ ነው።
ይሄ ማለት አሁን 29 ዓመቴ ነው።
አንድ ዓመት።
ከአንድ ዓመት በኋላ ሀብታም
Wow!
ተመስገን ተመስገን ፈጣሪ። ምን ይሳናል? ሰውዬ ልታስቀስፈኝ ነው እንደመጣው? ድጋሜ ስም እንዳጠራሽ በርሶ መጀን፣ በርሶ መጀን አባቴ። እሺ ከዛስ? ማለት ከ30 ዓመቴ በኋላስ? ከዛማ ድህነቱን ትለምደዋለህ። ምን ጠብቀህ ነበር? ማለትማ የት እንደምትኖር አትርሳ። ቆይ ግን ምን ነው አንቺ እንደዚህ ዶሮ ካልሆንኩ አልሽ? ይኸውልህ ደንበኝነታችንን ብዬ ነው ለዛሬ የማርኩ። ይቀልዳል እንዴ?
ወደ ዶሮ ልቀኝ።
ባይሆን አንድ መንገድ አለ ሀብታም የምትሆንበት።
ትለምደዋለህ። ይመችሽ ናሆሜ። ኧረ ጨዋታ እዚህ ሰፈር ጨዋታው እየደራ ነው። Wow!
አባቴ ዛሬ ምን እንደተከሰተ አታውቂም።
ምን አግኝተህ ነው?
በእናትሽ የምትገርም ድሃ chick ነው የጠበስኩት ዛሬ። የምትገርም ድሃ ትቀልጃለሽ አባቴ።
ምንድን ነው የሚያኮራታ? ሰው ሀብታም ጠበስኩ ቆንጆ ጠበስኩ ብሎ ይኮራል። አንተ ድሃ ጠበስኩ ብሎ ያረገ ምንድን ነው?
ስማ፣ ለአንድ ራሷ አንሳ አታውቅም፣ ትደክማለች ረፍት የላትም፣ ካላት ከፍላ ነው ጉረሱ የምትላት ተቃመሱ።
ተቃመሱ። ለራሷ ማትበላም ድሃ ነች እኮ አልከኝ። ምን ነው የምትቃመሱ?
ሀብቷ ጌጧ ድህነቷ ፈጣሪዋ ነው ጉልበቷ።
ወይኔ ድሃ የኔ ድሃ፣ ወይኔ ድሃ መሆኔ እኮ ነው።
በሙዚቃ ስሜትን ስገልጽ ሙዚቃ ስሜትን ይገልጻል ማለት ይሄ አይደል? ብቻ ግን ድምጻችሁ እግዚአብሔር ፊላ ከዛ አቤቃ በቃ ትለያላችሁ፣ ትለያላችሁ።
Tap tap እያደረጋችሁ ወይ ህውዬ እናቴ ወይኔ ፊ ወይኔ ያሲ ነው እፍዬ አባቴ።
አንተ ያረግዬ ለቅሶ በላኸኝ አይደል?
ዘውድዬ እኮ የዛው ዕለት እኮ አረፈች። እኔ ማለቴ እኮ አርፋ እኮ ነው።
ዘውድዬ።
የአረግዬ ሳያወጣልኝ እኮ።
ወይኔ ዘውድዬ።
አረግዬ።
ወይኔ ዘውድዬ።
አረግዬ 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 ዘውድዬ።
ዘውድዬ። ዘውድዬ። ዘውድዬ።
አንተ አሪፍ ዜማ ነው። ዘውድዬ አረግ ና ስቱዲዮ ስቱዲዮ ስቱዲዮ።
ጉዞ ወደ ስቱዲዮ። ብቻ ይችን ዜማ ጊልዶ እንዳይሰማት ማን ትችላላችሁ። በቃ ቀበሌ የሚሰራው ሰውዬ ሞቶ ሙሾ አውርድ ስትባል
ጉሌ ጉሌማ ጉሌ ወንድሜ እኔ አላምንም። ጉልማ ጉሌ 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 እንደ ኮራ ሞተ እንደተጀነነ፣ እንደ ኮራ ሞተ እንደተጀነነ፣ መታወቂያ ሲሉት ብር እየለመነ ጉልማ ከበረ ነው። አይ ጉሌ።
ተቀብሎ ሰጪ።
አይ ጉሌ ለሻይ ወጥቼ ነው በለኝ ጉሌ፣ ለሻይ ወጥቼ ነው በለኝ ጉሌ። አይ ጉሌ አይ ጉሌ ወይ ጉሌ ወይ ጉሌ። መንደርተኛው ሁሉ አለው ብርድ ብርድ፣ መንደርተኛው ሁሉ አለው ብርድ ብርድ። ሳታወጣልኝ ሄድክ ያኔ ልደት ካርድ ጉሌ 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 እኔ አልችልም ጉሌ ጉሌ።
አንተ ተቀብሎ ሰጪ፣ መንደርተኛ ሁሉ አለ ብርድ ብርድ፣ ሳታወጣ ሄደህ ያኔ ልደት ካርድ። Wow, creativity ሌላ ታሪክ ማለት ሌላ ታሪክ፣ high level creativity ትችላላችሁ። ማርያምን አንደኛ። Oh, after 24 years. What? Wow. Okay. Wow. Wow, it's amazing. Wow. ኧረ እባካችሁ ቋንቋ አዋጡ family፣ እንግሊዝኛ አዋጡ። Wow. እሺ፣ የሚባለው comment ላይ ያው ትንሽ የእውቀት ችግር ስላለ
አልተማርክም።
ያው እንደምታውቁት ሰላሚናችን ሰሊናችን የኢትዮጵያ ሰሊና ጎሜዝ ያው ከ7 ምናምን ዓመት በፊት ሰይፉሻ እንደዚህ አይነት interview አቅርቦላት ነበር።
እንዴት ነው ግን አሳምራታለች? እኔ በጣም ምክንያቱም 10 ከ10 እንደው ሰላም ስሰማ ስላንቺ በ1985 ነው የተወለድሽው።
እሺ፣ ትረዋ ሊጀምር ነው።
እውነት ነው?
አዎ።
በቀደም እኮ ነው። 85 ስንት ዓመትሽ ነው አሁን?
24።
24።
24።
እውነቱን ለመናገር እኔና ደረጃ ኃይሌ እኮ የዘር ፍሬያችንን በአግባቡ ብንጠቀም ኖሮ እናደርስሽ ነበር። ለደረጃ ኃይሌ ደሬ ሁለት ለማለት ነው።
አልተመቻትም፣ በቃ ፈገግ ትላለች።
Wow፣ የተወለድሽው አዲስ አበባ አይደለም?
የተወለድኩት ሀረር ነው።
ሀረር። ኦ፣ እንደገና ግቢለት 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 የሀረሪያን። ከዛ በኋላ ያደግሽውስ?
ያደግኩት ሁመራ ነው።
ሁመራ በጣም እህል አለ ይባላል።
ቆይ አንዴ፣ ሌላውን በኋላ እናወራበታለን። ግን አንዴ 1985 ከዛ ከ7 ዓመት በፊት 24 ዓመቷ ነበረ። አንድ maths እንስራ። 24 ሲደመር ከ7 ዓመት በፊት 7 31 ዓመቷ ነው። ባለፈው ስንት አከበረች? 24። እሺ። እና ከዚህ በኋላ ነው ሰላሚና እንዴት እድሜ ትጠይቀኛለህ? በቃ ሌላ ታሪክ ጓ ሰሊናችን እድሜ ያው እንደምታውቁት እሷ እዚህ ጋር እድሜዋ እዚህ ጋር ነው ጩቤው ማለት ነው። እና ሰይፍሻ አስደብሯታል መሰለኝ። በባለፈው interview ላይ ገብታ በቃ እንደዚህ ብላለች። ሰላሚና
ሆነ ሚዲያ ላይ interview እንዲደረግ የሚቀርብ ሰው ብዙ ጊዜ እድሜ ወንድ ሲሆን እድሜ ላይ focus ተደርጎ ሲወራ ምናምን ወይ ሲጠየቅ አስተውዬም ላልሆን ይችላል፣ አላውቅም፣ አላየሁም ብዙም። ሴት ላይ ሲሆን ያ እንደ እንትንም ነው፣ like እንደ ጥያቄም ስትጠየቂ እንደ ቀልድ ነው የምትጠየቂው። Like የሆነን ሰው እያሳቅኩ ነው ብሎ የሆነ ሰው እያሰበ ነው የሚጠይቅሽ።
ወይ ደግሞ ከዛ በኋላ የሚታየውን view እያሰበም ሊሆን ይችላል የሚጠይቅሽ። Even ክብር የለውም አጠያየቁ። ገባሽ አለ? Okay፣ መብቱ ነው እኮ፣ ችግር የለውም እድሜ መጠየቅ ምንም ማለት አይደለም። ግን የሚጠይቅበት መንገድ ለእኔ ሰው በሚያይበት መንገድ ነው የሚጠይቅሽ እና ስንት እንደምትይም እየገመተ ነው የሚጠይቅሽ። 21 ልትይ እንደሆነ እያሰበ ነው የሚጠይቅሽ። ለእኔ አሁን አያስቀኝም፣ like የሚያስቅ ነገር አይደለም። ምክንያቱም 21 የሚሉትም ሰዎች ሆነውም ሆነ አልሆነ የሚሉበት መንገድ understand ስለማደርገው፣ ለምን እንደሚሉ ስለሚገባኝ። ብዙ ጊዜ እኛ ሀገር በቃ ህይወትሽ ላይ ካላገባሽ ካልወለድሽ ህይወት የሴት ልጅ ህይወት ልክ ነው ብሎ የማያስብ በጣም ብዙ ሰው አለ። Like ይሄ ያው ቅድም ሰው ያለውን ነው የሚሰጠው አይደል ያው ያልኩሽ፣ ሰው ያለውን ነው የሚሰጠው። ሰው ያለው ነገር ምንድን ነው? እሱ maybe እሷ ወልዳ አግብታ መኖር ሊሆን ይችላል ሀሳቧ ወይ ስኬቷ፣ ስኬት ብሎ የምታስበው ነገር እሱ ሊሆን ይችላል። ስለዚህ የእሷ ስኬት ሌላን ሰው የሚመለከት ሊመስላት ይችላል። ገባሽ አይደለ? አሁን የእሷ ለእሷ ነው እቅዷ፣ ያ ሊሆን ይችላል። ሌላ ሰው ግን ያ እቅድ ለሁሉም ሰው እቅዱ ነው ማለት አይደለም፣ ፍላጎቱ ነው ማለት አይደለም። የስኬት መንገድ ነው ብሎ የሚያስበው ነገር ላይሆን ይችላል። ስለዚህ በዛ መንገድ የተሰራ ነገር ስላለ ሴት ልጅ እዚህ ድረስ ካላገባች ካልወለደች ማንም ሰው አይፈልጋትም የሚለው ነገር ሀሳብ ስላለ ሴት ልጅ ልትቀንስ ትችላለች። በሰጧት ልክ ነው ያወራችው። ገባሽ አይደለ? እድሜ ሁሌ እድሜን አትጠይቂኝ ወይ እድሜን አትጠይቀኝ ተብሎ የሚወራበት ነገር እድሜሽን ስትነግሪው ምንድን ነው ያለሽ፣ ወልደሻል፣ አግብተሻል የሚለው ጥያቄ እንደሆነ ስለምታውቂው next የሚመጣው ነገር። ስለዚህ በቃ ያቺ ልጅ ምን ታደርጋለች? ወልደሻል፣ አግብተሻል የሚለው ጥያቄ ማያስጠይቅ እድሜ ትናገራለች። ምክንያቱም ያንን ነገር ያላረገች ከሆነች ማለት ነው። So በምን የመጣ እንደሆነ ስለሚገባኝ፣ ምክንያቱ ይሄ እንደሆነ ስለማቅ ቢዋሹም የሰጧት ነገር ነው ወይ የሰጠናት ነገር ነው እንደዛ እንድትል ያደረገችው እና የሚያስቅ ነገር አይደለም ለኔ ወይ የሚያዝናና ነገር አይደለም። እኔ በጣም የሚያስቀኝ ነገር፣ ብዙ ማልስማማበት ነገር፣ ትልቅ ሰውዬ መጥቶ ምን ይልሻል? አንቺ ስትሰሪ፣ ፊልም ስትሰሪ እኔ ቤት ውስጥ ሆኜ እናቴ ቤት እያየሁሽ ነበር ተማሪ ሆኜ። ትልቅ ሰውዬ እኮ ነው እንዴ! ማለት አዎ፣ አሪፍ ነገር ነው ማየቱ፣ ግን አንተ እናት ቤት ቁጭ ብለህ እኔ ስራ መስራት ስለጀመርኩኝ ትልቅ ሴትዮ ነኝ ማለት አይደለም፣ ወይ ታላቅ ነኝ ማለት አይደለም። ብሆን ራሱ አንተ እናት ቤት ቁጭ ብለህ ነው ያየኸኝ፣ እኔ እየሰራሁ ነው።
Exactly.
ገባሽ? በጣም ነው የሚያስቀኝ። እንትና እኮ እኔ እሷ ፊልም እየሰራች እኔ የእንትን ተማሪ ነበርኩኝ፣ እናቴ ቤት ቁጭ ብዬ እናቱ የሰራችለትን ምግብ እየበላ ነው የሚያየው። ያንቺን ስራ እየሰራች ነው እንጂ maybe 17 18 ከሱ በታች ልትሆኝ ትችላለሽ፣ በሱ እኩልም ልትሆኝ ትችላለሽ። አንቺ እናትሽ ቤት ቁጭ ብለሽ ምግብ እየበላሽ ወይ እንትን እያረግሽ አይደለም፣ እየሰራሽ ነው። So እንደዛ ስላየሽ ታላቁ ነው የምትመስዪው፣ ከሱ በፊት ስራ መስራት ስለጀመርሽ ማለት ነው። So ይሄ ነገር በጣም ነው የሚያናደኝ፣ ብዙም ሲባል ስለምሰማ ነው። እና ደግሞ ቢሆን እንኳን ደስ የሚል ነገር ነው እኮ እድሜ፣ በህይወት የመቀጠልሽ ምልክት እኮ ነው። ማለት እድሜሽ ካልተለቀ፣ እያደግሽ እየሄድሽ ካልሆነ በህይወት አለሽ ማለት ነው። So በእድሜ ወጣት ሆኖ መሞት ነው የምትፈልጊው? እኔ አያገባኝም።
ሰላሚና ይህን ከተናገረች በኋላ
ይሄ ያስፈራል አሉ።
ጫን ያለ ወሬ ነው ያወራችው። እና ሰይፍሻ ለአንተ ነው በቃ በዚህ ምክንያት ተጣሉ ምናምን ብላችሁ የምትሰክሱ ሰዎች maybe ሊጣሉም ላይጣሉም ይችላሉ። ስለዚህ ብላችሁ እንደፈለጋችሁ አትቅደዱት። እሺ ያው ተደባብረው ሊሆን ይችላል፣ ከአነጋገሯ ምናምን አንጻር ተረድታችሁ ሊሆን ይችላል። ይጣሉ አይጣሉ ግን ዝም ብላችሁ ሰውን ለማጣላት አትቸኩሉ። ላይጣሉም ሊጣሉም ይችላሉ። ግን አነጋገሯ ያው እንደደበራት አይነት ነገር ነው። ሰይፍሻን ፍታ በቃ እድሜ አትጠይቃቸው። እንደዚህ ይሄን አይነት ምክንያት ካለ አትጠይቅ፣ በቃ ፍታ። እንዴ ለማንኛውም ምርጦች የዛሬ ቪዲዮ እንዴት ነበር? ይሄን ይመስላል። ፈታ ላችሁበት፣ ዘና ላችሁበት፣ በሰላሚና ደግሞ ትንሽ እየተመሮ እንደሳቧችሁ እርግጠኛ ነኝ አይደል እንዴ? ለማንኛውም የእናንተን ሀሳብ ከታች comment ላይ አስቀምጡልኝ ስላለችው ሀሳብ። በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ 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 ይበልኝ። እወዳችኋለሁ። ያው ትናፍቁኛላችሁ። አይ ነው ነገር ግን ልንገናኝ እንችላለን። ግን ትናፍቁኛላችሁ። እስከዛ ከናፈኳችሁ ደግሞ እናንተ ሌሎች ቪዲዮዎች እያያችሁ ጠብቁኝ። ይመቻችሁ፣ ወዳችኋለሁ። አንቺ አዲስ ናችሁ አይደል? ታዲያ ምንድን ነው የምንጠብቀው? ቀጣይ እኮ ይደብራችሁ ይችላል፣ አይታወቅም። ስለዚህ ዝም ብላችሁ ከስራ ውላችሁ ደክሟችሁ መጣችሁ ከሚደብራችሁ subscribe አድርጉና ሌላ ቀን መጣችሁ ትፍታ ትሉበታላችሁ። ቪዲዮ like ማድረጋችሁ እንዳትረሱ። Bye bye። ውጡ በቃ እሺ አልኳል።